ሰላም ክቡራን ተመልካቾቻችን፣ እንደምን አላችሁ፣ እንደምን ቆያችሁ እያልን ዛሬ በአፋር ክልል አዋሽ አካባቢ በዱለሳ ወረዳ ሳጋንቶ ቀበሌ ላይ የደረሰውን የመሬት መንቀጥቀጥ የተፈጠረ እሳተ ገሞራ በጀርባችን እንደምትመለከቱት ነው። ወላፈኑ እጅግ ከፍተኛ ነው። እኛም አሁን steam እያደረገን ይገኛል። በጣም ከፍተኛ የሆነ ድምጽ ነው የሚገኘው እየተሰማ ያለው። በተጨማሪም ደግሞ እንደምትመለከቱት ጭሱ በጣም ከፍተኛ ነው። እንግዲህ ሰሞኑን ከመስከረም 1 ጀምሮ በተደጋጋሚ እየተከሰተ የሚገኘው የመሬት መንቀጥቀጥ አደጋ እዚህ ደረጃ ላይ ደርሶ በዚህ አካባቢ ብቻ ከ10 በላይ እንዲህ አይነት ቮልካኖችን መፍጠሩን ከአካባቢ ካሉ information መረዳት ችለናል። እኔ አህመድ እብራሂምና ቤተልሔም ግርማ እዚህ ቦታ ላይ ተገኝተናል። ቤቲ፣ ያው እዚህ መተሽ ካየሽው በኋላ እንደው ምን ተሰማሽና ስላለ ሁኔታ ደግሞ ከአቶ ሙሳ ጋር ቆይታ እናደርጋለን።
ያው እዚህ ያለው ነገር በእርግጥ በቲክቶኩም በ social media ውም ብዙ ነገር አይተናል። ግን እዛ እንደውም በጣም ነበረ እንዲህ ነው እንደ ነው ያልኩት። ግን እዚህ እንትን ሲባል ከዛ ከ social media ው በጣም በበለጠ በጣም ነው የሚያስፈራው። አንዳንድ ያው ግነትም ይመስልሃል ምናምን አይደለ? ግን እዚህ ስናይ አሁን ራሱ ቆመ ከአንተን የሚረጭውላ ነው እየመሰለኝ ያለውና በጣም በጣም ነው የሚያስፈራው። እንትኑ በጣም ነው የሚያሰጋው። በጣም ትኩረት ሊሰጠው የሚገባ ጉዳይ ነው ብዬ ነው የማስበው።
ውሃው እየጨመረ ነው በነገራችን ላይ። ክቡራን ተመልካቾቻችን፣ አሁን ከመጣም በኋላ የገባንባት ትንሽ መንገድ አለች። ውሃው ከውስጥ የሚወጣው ውሃ የ volcanic ውሃ ነው። ስትመለከቱት ለራሱ ውሃ የሚመስል አይነት ይዘት የለውም። ጥቁር ነው፣ ወዛማ ነው። በተለይ አንዳንዶችም በዚህ ጉዳይ ላይ ምናልባት ነዳጅም ገጸ በረከት ይሆንልን ይሆን ወይ የሚል ጥያቄዎችን እያቀረቡ ነው። እንደ ወንድሜ ሙሳ፣ እዚህ አካባቢ እንዲህ አይነት ቮልካኖች ከዚህ በፊት ተከስተው ያውቁ ነበር?
ከዚህ በፊት volcano ዎች አልነበረም። እንደዚህ ፈንድቶ volcano ታይቶ አይታወቅም። ሆኖም ግን hot spring ኦች ነበሩ። አንዳንድ አልፎ አልፎ hot spring ኦች ይታዩ ነበረ። ያ hot spring ሲያሳይ የነበረው ምንድነው? ከስር volcano እንዳለ ነው ዋናው indicator ኡ። አሁን በዋናነት የምንገኘው በዱለሳ ወረዳ ሳጋንቶ ቀበሌ፣ ይህ የምትመለከቱት ተራራ የዶፋን ተራራ ይባላል። በኢትዮጵያ ውስጥ active volcano ካላቸው ተራራዎች ውስጥ አንዱ ነው። ሁለተኛው ፈንታሌ ነው። ስለዚህ አሁን የፈነዳው ከዚህ ከዶፋን ተራራ ስር ነው የምንገኘው። ዶፋን ተራራ ስር ነው አሁን ያለ ነውና እንደምትመለከቱት እዚህ አሁን የፈነዳው volcano almost ወደ 10 ቦታዎች ላይ ፈንድቷል። ሲጀምር ከፍተኛ ፍንዳታዎች ነበረ። ሲፈልግ አሁን የተወሰነ ኃይል የሚቀንስ ይመስላል፣ ግን pressure ኡ እየጨመረ ነው የመጣው። ስለዚህ ምንድን ነው የ ground water table ኡንም ጭምር እያፈላ ያንተከተከን ወደ ላይ እያወጣ እየወረወረ ያለው። ሌላው የምትመለከቱት smoke ነው፣ white smoke አለው። ከዛ በተጨማሪ ደግሞ ውሃውን እንዳለ እያፈላው ሜዳ ላይ አጠቃላይ ሜዳ ላይ ጠቅላላ ውሃውን ሜዳ ላይ እንትን እየደፋው ነው ያለውና ይሄ እነዚህ ውሃዎች ደግሞ ህብረተሰቡን በተጨማሪ መፈናቀል ዳርጎታል። ህብረተሰቡ አሁን እነዚህ ውሃዎች ጠቅላላ በየመንደሮቹ በየግጦሽ ቦታዎችን እየወረረ ነው ያለው። ይሄ ውሃ ህብረተሰቡንም እያፈናቀለ ነው። እንደምትመለከቱት አሁን volcano በጣም powerful ነው። ውሃውንም ጭምር ወደ ላይ እያነሳው ነው። ይሄ volcanic ash ነው። ውሃው የምታዩት የ volcano ash ኡን ጭምር ነው። Volcanic ash ነው ጭምር ነው። ይሄ ከውሃ ጋር ቀላቅሎ እያወጣ ያለው የተወሰነ smell አለው፣ ሽታ ነገርም አለው። ስታዩት ደግሞ ጥቁር ነው። ቅባትም ነገርም ከላይም ነገር ቅባት ነገርም አለው። የሆነ ነዳጅ የሚመስል ነገርም አሉት። ስለዚህ ይሄ volcano የተወሰነ ማስተንፈሻ አግኝቷል። ሆኖም ግን አካባቢ ላይ ያስከተለው በዚህ በዱለሳ ወረዳም አዋሽ ፈንታሌም እስከ አዋሽ አካባቢዎችም ጭምር በስፋት የመሬት መንቀጥቀጡ scale እየጨመረ Richter scale መለኪያው እየጨመረ ነው የመጣው። ትናንትና ማታ ብቻ 5.8 ተመዝግቧል። እዚህ አካባቢ ላይ 5.8 Richter scale ያስመዘገበ volcano ነው ያለው። ይሄ ማለት ደግሞ የመሬት መንቀጥቀጡ በጣም እየጨመረ መምጣቱን ነው። Record ነው የትናንትና 5.8፣ እስካሁን ድረስ ታይቶ አይታወቅም። ስለዚህ ከፍተኛ የሆነ የ volcanic eruption ኖች አሉ። እስከምትመለከቱት ዶፋን ተራራ ድረስ የምትመለከቱት ሶስት፣ አራት፣ አምስት ቦታዎች ይዛሉ። ወደዚህም እንደዛ ደግሞ ወደ አምስት ቦታዎች አሉ። በአጠቃላይ ወደ 10 ቦታዎች ላይ በዚህ መልኩ ፈንድቶ እየተነፈሰ ነው ያለው። Pressure ም እየጨመረ ነው። ከምንም በላይ ደግሞ አሳሳቢ አሁን ምንድን ነው፣ እስካሁን ድረስ ሰውና እንስሳት ላይ ጉዳት ባያደርስም ከዚህ አካባቢ እንስሳትን የማውጣትና የህብረተሰቡን ደግሞ ከዚህ አካባቢ ላይ የማውጣት ስራ እየተሰራ ነው ያለው። በአጠቃላይ የህብረተሰቡን evacuation ስራ ተሰርቷል። እዚህ አካባቢ ላይ እንደምትመለከቱት በጣም አስፈሪ ነው volcano። ይሄ አስፈሪ ነው። ከዚህ angle አንጻር በኋላ ምን እንደሚሆን አይታወቅም። ህብረተሰቡ ማውጣት ያስፈለገበት ምክንያት ከፍተኛ explosion ኖች አሉት፣ ፍንዳታዎች አሉት። እንደምትሰሙት ከፍተኛ ድምጽም አለው። አሁን ከፍተኛ ድምጽም አለው። እነዚህ ነገሮች እየጨመሩ ነው የመጡትና እየቀነሰ የመጣበት ሂደት የለም። በከፍተኛ ደረጃ pressure ኡም እየጨመረ ነው የመጣው። ይሄ በጣም አሳሳቢ ነው።
ሁሉም ባለድርሻ አካላት ደግሞ በዚህ ጉዳይ ላይ የሚመለከታቸው አካላቶች ትኩረት ቢሰጡት መልካም ነው። በተለይ በተለይ የሚዲያ coverage አላገኘም። ይሄ ነገሮች እጅግ በጣም አሳሳቢ ሁኔታ ውስጥ ነው አሁን አፋር ህብረተሰብ ያለውና ሁሉም ትኩረት ሊሰጠው ይገባል ነው። በአጠቃላይ የሚዲያዎች ደግሞ በተለይ ወደዚህ አካባቢ መጥተው ያለውን ችግር፣ ህብረተሰቡ ያለበትን ችግርና የደረሰበትን ጉዳት መመልከት መቻል አለባቸው ነው። ያ ሲሆን በተባበረ ክንድ እነዚህን ህብረተሰቦች ደግሞ መደገፍ ያስፈልጋል። ደረሰ ያለውን ጉዳትም እናንተም በዚህ ቦታ ላይ ተገኝታችሁ ይህን የመሰለ ነገሮች ከህብረተሰቡ ጎን ሆናችሁ ለሚመለከተው አካላቶች የማድረስ ስራ በመስራታችሁ እጅግ በጣም ልናመሰግናችሁ እንወዳለን። አጠቃላይ ያለው የቮልካኖ ነገሮች ያው በካሜራዎቻችሁ ደግሞ ቀኘት ቀኘት እያደረጋችሁ ያለውን ነገር አንድ ላይ በጋራ እያየን እንሄዳለን።
እንደው አንድ ጥያቄ ላንሳልህና እዚህ አሁን ያየነው ትልቅ የሚባለው ነው ወይስ እንደው ሌላ አሉ ከዚህም በላይ አቅምና ከፍተኛ የሆነ ፍንጣሪ የሚያወጡ?
አሁን በዋናነት እዚህ ጋር አሁን የምትመለከቱት ብቻ ነው። አሁን እዚህ ጋር አሁን ሶስት ቦታ ነው። እዚህ አለ፣ እዚህ መሀል ላይ አለ፣ ያኛው አለ። አሁን ሶስቱ ቦታ ላይ powerful ነው። ሌላ ደግሞ ትልቅ አለ፣ እዛ ጋር ደግሞ powerful አለ። ልክ እንደዚህኛው ከፍተኛ ኃይል ያለው አለ። ሌሎቹ በዛ በኩል ያሉት መሀል ላይ የሚጨስ አለ፣ እዛ በኩል አለ፣ ዳርኛው ደግሞ አለ። እነሱን አሁን ምናልባት ቦታ መንገድ ካገኘ አብረን ሄደን የምናየው ነው የሚሆነው። Pressure አላቸው፣ ሁሉም ከፍተኛ pressure አላቸው። ምናልባት ደግሞ time ኡን ጠብቆ ከፍተኛ explosion ሊፈጥር ይችላል። ያ ስለሆነ ይሄ አሁን ይኸውልህ በጣም እየጨመረ ነው የሚመጣው power ኡ፣ የቀነሰ ይመስለናል እንጂ ወደ ላይ በጣም የሚነሳበት ሁኔታዎች ስላለና ሁለት ዋና ትላልቅ eruption ኖች ናቸው አሁን በጣም ከፍተኛ power ያላቸው። ሌሎቹ መጠነኛ መጠነኛ ስላሉ ግን አይደለም፣ ተጨማሪ እየፈነዳ ነው የሚሄደው በየቀኑ።
ይሄ ነገር ከጀመረ ምን ያህል ጊዜ ሆነው volcano? አሁን አብዛኛው በትላንትናው ዕለት ነው በ social media በተጋራ ቪዲዮ volcano መጠን ከባድ መሆኑን የሚያሳይ ምልክቶች እንዳሉ የተገለጸውና መቼ ነው የጀመረው volcano እንደዚህ መሆን?
Volcano ከዚህ በፊት ፈንድቶ አያውቅም። ትላንትና ነው ከፍተኛ ፍንዳታ የፈጠረውና 11 ሰዓት አካባቢ ትላንትና ወደ ሌሊት ላይ 11 ሰዓት ነው የፈነዳው። ያው ፍንዳታዎችን ህብረተሰቡ።